እግዚአብሔር ከአንተ ጋር ነው ብሎ መልአኩ ሲናገረው እንዲህ አለው፣ እግዚአብሔር ከኛ ጋር ቢሆን ኖሮ ይህ ነገር እንዴት ይሆንብናል አለ። እግዚአብሔር ትቶናል አለ። አንዳንድ ሰዎችን ተመልክታችሁ ታውቃላችሁ? ስለ ነገ ይፈራሉ፣ ስለ ዛሬ ይፈራሉ፣ ስለ ወደፊት ይፈራሉ። በቃ የሉም እኮ፣ ዛሬ ላይም የሉም፣ ነገም ላይ የሉም። ትላንትና በግብፅ ድንቅ ያደረገውን ታምራት፣ ትላንትና ባህሩን የከፈለውን አምላክ፣ ትላንትና መና ያዘነበውን አምላክ ረስተውታል። በፍርሃት የተሞላ ሰው ድል አይታየውም። በፍርሃት የተሞላ ሰው ማሸነፍ አይታየውም። በፍርሃት የተሞላ ሰው ፈውስ አይታየውም። ሰው ጨለማ ከፈራ ወደ ብርሃን ነው የሚሸሸው አይደለ? ልክ እንደዛው የፈራነውን ነገር መሸሽ፣ ካለንበት ክብር፣ ካለንበት የህይወት ልዕልና፣ ካለንበት የህይወት ምልልስ ወደ መሸሽ ህይወት፣ ወደ መደበቅ ህይወት እንመጣለን ማለት ነው። ሰላም ወዳጆች፣ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። እንግዲህ ዛሬም አብረን የጌታን ቃል እንካፈላለን። በጣም አመሰግናለሁ። አንዳንዶቻችሁ ደውላችሁ፣ አንዳንዶቻችሁ ደግሞ በ comment መስጫ ላይ ስለሰጣችሁኝ ሀሳብና አስተያየት ከልብ አመሰግናለሁ። በእውነት እግዚአብሔር ስላደረገው መልካም ነገር ደግሞ በጣም ደስ ብሎኛል። በጣም ልቤን የነካውና በጣም touch ያደረገኝን comment ምናልባት እዚህ ላይ ላሳያችሁ እችላለሁኝና በጣም ተስፋ በመቁረጥ ውስጥ እንደነበረች እና አንዲት እህት ግን ደግሞ ከመጣው ቃል የተነሳ እግዚአብሔር እንዳጽናናት፣ እግዚአብሔር እንዳበረታት፣ እግዚአብሔር ደግሞ ተስፋንና እምነትን በህይወቷ ውስጥ እንደጨመረ comment ሰጥታ ነበርና በጣም ነው touch ያደረገኝ። በጣም ደስ ብሎኛል። በተለያዩ ማህበራዊ ሚዲያ በፌስቡክ እንዲሁም በቲክቶክም የተለያዩ ሰዎች ሀሳብ ሰጥታችሁናል። በጣም አመሰግናለሁ። ይሄ ደግሞ በደንብ እግዚአብሔርን ለመታዘዝ እና ደግሞ እግዚአብሔር በሚሰጠኝ ጸጋ ደግሞ ሁል ጊዜ አብሬያችሁ ቆይታ እንዳደረግ እድል ይሰጠኛል ማለት ነው። ተስፋን የሚሰጥ፣ encourage የሚያደርግ ነገር ነው። እግዚአብሔር ይባረክ። በእውነት እኔ ራሴ ደግሜ ይህንን መልእክት ስሰማ encourage የሆንኩበት፣ እግዚአብሔርን ተስፋ ለማድረግ እና እግዚአብሔርን ለመታመን አቅም ያገኘሁበት ቆይታ ነበር። ጌታ ይባረክ። እግዚአብሔር ክብሩን ይውሰድ። ስለ አስተያየታችሁ ግን በጣም አመሰግናለሁኝ። በዚህ አጋጣሚ ሁልጊዜ እግዚአብሔር መልካም አምላክ ነው። ድጋሚ ይህንን ፕሮግራም የምትከታተሉ፣ ተስፋ የቆረጣችሁ፣ ተስፋ በመቁረጥ ውስጥ ያላችሁ፣ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ እግዚአብሔር በቃ የለም ለምትሉ፣ ለየትኛውም አይነት የህይወት ምዕራፍ ውስጥ ለምትገኙ ሰዎች እግዚአብሔር መልካምና መልካም ብቻ ነው። እግዚአብሔር በእኛ ላይ ያለው ዓላማ ፍቅርና ፍቅር ብቻ ነው። እግዚአብሔር ደግሞ በጎ ሀሳብና በጎ ዓላማ ደግሞ በህይወታችን ይፈጸማልና አንዳንዴ እግዚአብሔር የተወን፣ እግዚአብሔር የረሳን፣ እግዚአብሔር የማይፈልገን፣ እግዚአብሔር ስለኛ ምንም አይነት ቦታ የሌለው እስከሚመስለን ድረስ የምናልፍባቸው የህይወት መከራዎች፣ የህይወት challenge ኦች ቀላል አይደሉም። ሁላችንም በተለያየ የህይወት ምዕራፍ ውስጥ የምናልፍ ሰዎች የሚገጥሙን መከራ፣ የሚገጥሙ ፈተናዎች አሉን። ግን በነዛ challenge ኦቻችን ውስጥ ግን እግዚአብሔር አይተውንም፣ አይረሳንም፣ ሊረሳንም አይችልም እና እምነታችሁን ውስጣችሁ ውስጥ ያለውን ደግሞ እግዚአብሔርን የመታመንን ልብ እንድታበረቱ ጸልይላችኋለሁ። ደግሞ በዚህ እንድትበረቱ ደግሞ አበረታታችኋለሁ። እግዚአብሔር ደግሞ ይረዳናል። ዛሬም በጣም ደስ የሚል ጊዜ እናሳልፋለን። በተለይ ደግሞ ዛሬ በጣም challenge የሚያደርገንን፣ እግዚአብሔር እንዳናምን የሚገዳደረንን ፍርሃት ነው። እግዚአብሔር በህይወታችን ድንቅን እንዳያደርግ፣ ታምራትን እንዳይሰራ፣ እግዚአብሔር የተናገረን በህይወታችን እንዳይሆንና እንዳይፈጸም እኛኑ ራሱ የሚዋጋን እኛ ውስጥ ያለው የፍርሃት እሳቤ ነው፣ የፍርሃት መንፈስ ነው። ምናልባት መንፈስም ነው ልለው እችላለሁ ማለት ነው። እና ይህንን የፍርሃትን ስሜት፣ የፍርሃትን ሀሳብ እንዴት አድርገን ከውስጣችን ማውጣት እንችላለን? Plus ደግሞ ፍርሃት ከየት ይመጣል የሚለውን ነገር ከእግዚአብሔር ቃል አንጻር እናያለን፣ እንመለከታለን። እግዚአብሔር ምን ይለናል የሚለውን ነገር እንጋራለን ማለት ነው። በተለይ እንደው ስለ ፍርሃት ሳነሳ ብዙዎቻችሁ ጥሩ ነገር እንደምታገኙ ተስፋ አደርጋለሁ። ግን አጭር ጸሎት ጸልየን ወደ እግዚአብሔር ቃል እንሄዳለን ማለት ነው። እግዚአብሔር ሆይ ስለምትረዳን፣ ስለምታግዘን፣ እስካሁን ደግሞ ስላገዝከን እናመሰግናለን። አሁን ደግሞ እግዚአብሔር ቃልን እንድትገልጥልን፣ እንድታስተምረን፣ ተስፋ እንድትሰጠን፣ የትኛውንም ፍርሃት የትኛውንም ጭንቀት ከህይወታችን ውስጥ እንድታራግፍ፣ በቃል እንድታበረታን፣ በቃል የመበርታትን መንፈስ እንድትሰጠን በኢየሱስ ስም እንጸልያለን። ይህንን ስለምታደርግ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ተመልካቾቻችን፣ ስለ ፍርሃት ስናነሳ ብዙዎቻችሁ ስለ ፍርሃት የምትሰጡት ሀሳብ፣ ስለ ፍርሃት የምትሰጡት አስተያየት፣ ስለ ፍርሃት የምትሰጡት ምሳሌና የህይወታችሁ የፈራችሁበት የሰጋችሁበት ክስተት ይኖራል ብዬ ተስፋ አደርጋለሁኝ። በአንድ ወቅት እኔ በጣም በፍርሃት የተሞላሁበት ጊዜ ነበር። በተለይ በአንድ አጋጣሚ በቴሌቪዥን interview ሲደረግ ሰጥቼ ነበርና በአንድ ወቅት ወደ ሚዲያ አገልግሎት በምገባበት ጊዜ እግዚአብሔርን ታምኜ በሙሉ እምነትና በሙሉ ድፍረት በሙሉ confidence እግዚአብሔርን ታምኜ በአንድ ወደ አያት አካባቢ አዲስ አበባ office ተከራየሁኝ ማለት ነውና Office በምከራይበት ጊዜ እጄ ላይ የነበረው I think ወደ 50 ሺህ ብር ምናምን ነበረ። ያንን ብር invest ያደረግኩት የ office ኪራይ መክፈልና ለ sound proof የሚያደርግ ነገር ነበር ያደረግኩት። እና በዛ ሰዓት ያንን ሁሉ ጨርሼ እጄ ላይ የቀረው 300 ወይም 200 ምናምን ብር ነበር። እና እዛ office ውስጥ ገብቼ የሚታየኝ እኔ እንግዲህ ያ የሚዲያ አገልግሎት እንደሚሰፋና ብዙዎችን እንደምደርስ ነበር የማስበው። እና ምንም ነገር የለም። በእርግጥ እዛ office ስገባ እንደው በዚህ አጋጣሚ እነዛን ሰዎች በጣም ላመሰግን እፈልጋለሁኝ። ስከራይ table የሰጡኝ እነሱ ናቸው፣ ወንበር የሰጡኝ እነሱ ናቸው። እና እኔ ምንም ነገር የለኝም። እና እግዚአብሔር እንዴት እንዳመቻቸልኝና እግዚአብሔር እንዴት በጎ ነገር እንዳደረገልኝ ሳስብ እደነቃለሁኝ። እና በጣም በብዙ ምስጋና በብዙ ድፍረት እግዚአብሔር ላይ ያለኝ እምነት፣ እግዚአብሔር ላይ ያለኝ confidence፣ እግዚአብሔር ላይ ያለኝ መታመን ልነግራችሁ ከምችለው በላይ በጣም እንዴት ነው ስትመጡ የሌለኝ ነገር ሳይሆን እግዚአብሔርን ነው ከፊት ለፊት ያስቀድሜ ልነግራችሁ የምችለው ማለት ነው። እና በዛ ሰዓት office ተቀምጬ እያለሁኝ አንድ ሰው መጣና በጣም encourage አደረገኝ። እኔ በጣም ነው encourage የማደርግሽ፣ በጣም ደፋር ነሽ፣ በጣም እግዚአብሔርን ታምኛለሽ፣ በጣም ጎበዝ ነሽ፣ ነገር ግን ባይሳካልሽ አለኝ ማለት ነው። አይምሮዬ በቃ ወዲያው ከዛ ሰው ንግግር ጋር አብሮ ሄደ። ባይሳካልሽስ፣ ባይሆንልሽስ፣ እንዳሰብሽው ብትከስሪስ እና በሴት አቅምሽ በጣም ዋጋ የምትከፍይ ይመስለኝና በጣም አዘንኩልሽ የሚል ነገር ተናገረኝ። ልክ ልጁ ይህንን ተናግሮ በይ በቃ በርቺ ብሎ ወደ ስራው ሄደ። እኔ ከዛ ሰዓት ጀምሮ እንዴት ብዬ ስራ ልስራ፣ የፍርሃት spirit አይምሮዬን፣ መንፈሴን፣ ሀሳቤን ሁሉ ተቆጣጠረ ማለት ነው። መፍራት ጀመርኩኝ። ባይሆንልኝስ፣ ባይሳካልኝስ፣ fail ባደርግስ? እንግዲህ ተመልከቱት፣ በተከራየሁት ምናልባት በሳምንት ጊዜ ውስጥ ነው sound proof ኡን ጨርሰን፣ የኔ office ለብቻ ነው፣ የስቱዲዮችን ለብቻ ነው እና የ editing room ምናምን በቃ just like በጣም በአሪፍ ነገር አድርጌ እየተነሳሁበት time ነበረ። በዛ time ላይ ይህ ሰው መጣና encourage አደረገኝ። በ encourage በሚያደርግበት word ውስጥ ግን ፍርሃትን ሰጠኝ። ባይሆንስ፣ ባይሳካስ፣ ባይሆንልሽስ? እኔ የወጣሁት እግዚአብሔርን ለማገልገል ነው። እኔ የወጣሁት እግዚአብሔር ይረዳኛል ብዬ ነው። እዚህ ጋር ግን የመጣው ቃል አቅሜን፣ ጉልበቴን፣ energy ን በሙሉ አወረደው ማለት ነው። ከዛ በኋላ ያደረግኩት ነገር ምንም ነው፣ በቃ ያንን ቃል መደጋገም ጀመርኩኝ። ባይሆንልኝስ፣ ባይሳካልኝስ፣ fail ባደርግስ፣ እንዳሰብኩት ባይሆንስ፣ ምንድን ነው የኔ እድል ፈንታ? እዚህ ጋር invest አድርግ ያለው ያለኝን ነገር ግን ባይሆንስ የሚሉ ቃላቶች እግዚአብሔር ላይ ያለኝን እምነት፣ እግዚአብሔር ላይ ያለኝን confidence፣ እግዚአብሔር ላይ ያለኝን መታመን not ለነገ ብቻ አይደለም ለዛሬ እግዚአብሔር እንዳላምን፣ ትላንትና እግዚአብሔር በእኔ ህይወት ያደረገውን ድንቅ፣ እግዚአብሔር ያደረገውን መልካምነት፣ እግዚአብሔር ያደረገውን አብሮነት፣ እግዚአብሔር ያደረገውን የድል ህይወት በሙሉ ድምጥምጥ አድርጎ የሚያጠፋ ድምፅ ነበር። ይህ የፍርሃት ስሜት ወይ የፍርሃት ሀሳብ ማለት ነው። ብዙ ጊዜ ፍርሃት የሚመጣው ከምንሰማቸው ድምፆች፣ ከከበቡን ሁኔታዎችና ምናልባትም ማበረታታት encouragement ከሚመስሉ የሰዎች discourage ከሚያደርጉ spirit የተነሳ የፍርሃት መንፈስ ይጠናወተናል ማለት ነው። በፍርሃት የተሞላ ሰው ድል አይታየውም። በፍርሃት የተሞላ ሰው ማሸነፍ አይታየውም። በፍርሃት የተሞላ ሰው ፈውስ አይታየውም። በፍርሃት የተሞላ ሰው ስለ ነገ ተስፋ አይታየውም። በፍርሃት የተሞላ ሰው ስኬት አይታየውም። በፍርሃት የተሞላ ሰው የሚያደርገው ነገር አንድና አንድ ነው። ከነበረበት ደረጃ፣ ከነበረበት ስኬት፣ ከነበረበት የህይወት ከፍታ ወደ ታች መውረድ፣ ወደ ታች መውረድና መደበቅን መሸሸግን ነው የሚመርጠው ማለት ነው። ብዙ ጊዜ ካያችሁ አጠገባችሁ ካሉ ሰዎች ልትረዱ ትችላላችሁ። ምናልባትም ደግሞ እናንተም በእንዲህ አይነት የህይወት ምዕራፍ ውስጥ አልፋችኋል ብዬ አስባለሁ። የፈራችሁ ቀን ከነበራችሁበት ስፍራ መሸሽ ነው የምትፈልጉት። የፈራችሁ ቀን መደበቅ ነው የምትፈልጉት። የፈራችሁ ቀን ካላችሁበት atmosphere፣ ምናልባትም ከዛ ከነበራችሁበት የእምነት ወይም የድፍረት ህይወት የሚያውቋችሁ ሰዎች በሌሉበት ቦታ በሌሉበት አካባቢ ህይወታችሁን መግለጥና መኖር ነው የምትፈልጉበት። የፈራችሁበት ቀን መሸሸግ ነው የምትፈልጉት። ሰው ጨለማ ከፈራ ወደ ብርሃን ነው የሚሸሸው አይደለ? ልክ እንደዛው የፈራነውን ነገር መሸሽ፣ ካለንበት ክብር፣ ካለንበት የህይወት ልዕልና፣ ካለንበት የህይወት ምልልስ ወደ መሸሽ ህይወት፣ ወደ መደበቅ ህይወት እንመጣለን ማለት ነው። ሰዎች ሲፈሩ የሚያደርጉት ነገር ቢኖር ካሉበት ክብር ካሉበት ከፍታ መውረድ ነው ማለት ነው። እንግዲህ ምናልባትም ብዙዎቻችሁ እኔም እንዲህ አይነት experience ስላለኝ ነው። ስለ አይጥ ሲወራ የሚፈራ ሰው አለ፣ አይጥ ሲያይ የሚደነግጥ ሰው አለ። ምናልባት እኔ አይጥ ቤት ውስጥ ካለ መቀመጥ በጣም ነው የሚከብደኝ ማለት ነው። እና አንዳንድ ሰው አይጥ ሲባል በራሱ ድምፁ የሚያስፈራው አለ። እኔ እንኳን ድምፁ አያስፈራኝም፣ ግን አይጥን ማየት በራሱ በጣም ነው የሚዘገንነኝ። እና በጣም እፈራለሁ። ብዙዎቻችን ከመንፈስ ጋር አያይዘን እንቃወማለን። ነገር ግን ደፋፋር ሰዎች ደግሞ አይጥን ገለው በእጃቸው አንስተው ሲጥሉ እናያለን። ፍርሃቶቻችን በየአካባቢያችን የፍርሃት ስሜቶቻችን የተለያዩ ናቸው ማለት ነው። ስለዚህ እስቲ ምናልባት comment ላይ የፈራችሁበትን ክስተቶች ብትጽፉና share ብታደርጉን ሀሳባችሁን ደስ ይለኛል። በምን አይነት ሁኔታ ምንድን ነው የምትፈሩት፣ ለምንድን ነው የፈራችሁት የሚለውን ነገር እንቃኛለን ማለት ነው። እንደው መጽሐፍ ቅዱስስ ስለ ፍርሃት ምን ይላል? እግዚአብሔርስ ስለ ፍርሃት ምን ይናገራል? የፈሩ ሰዎች በህይወታቸው ምን ገጠማቸው? የፈሩ ሰዎች እግዚአብሔር በህይወታቸው ካየላቸው ክብር፣ ካየላቸው ከፍታ፣ ካየላቸው እነሱም ራሳቸው አይተው ከተጓዙበት የህይወት ክብር፣ የህይወት ስኬት፣ የህይወት ጉዞ ወርደዋል ወይስ አልወረዱም? ደግሞስ ፍርሃት የተጠናወታቸውን ሰዎች፣ በፍርሃት የሚመላለሱትን ሰዎች፣ ፍርሃት የሚያስጨንቃቸው ሰዎች እነማን ነበሩ የሚለውን እንቃኛለን። በጣም ደግሞ focus አድርገን የምናይበትና እንደ ህዝብ እንደ ሀገር እስራኤላውያኖች በፈሩበት ጊዜ እግዚአብሔር የተጠቀመበትን ሰው እናያለን። ብዙ ጊዜ የጌዴዮን ታሪክ በጣም ይገርመኛል። የጌዴዮንን ታሪክ ብዙ ጊዜ ተምረናል። የጌዴዮንን ታሪክ ብዙ ጊዜ አስተውለናል። ግን ከጌዴዮን ህይወት፣ ከጌዴዮን ታሪክ፣ ከጌዴዮን የህይወት ምዕራፍ የምንማረው ነገር ይኖራል ብዬ አስባለሁ። የሰው ልጅ ለምን ይፈራል? በጤንነቱ እንሞታለን ብለን እንፈራለን። በህይወት አንኖርም ብለን እንፈራለን። አይሳካልንም ብለን እንፈራለን። አይ እኔ በክርስትና ህይወት ውስጥ ጉዞ አይሆንልኝም ብለን እንፈራለን። ሰዎች አይወዱኝም ብለን እንፈራለን። ብሞክር አይሆንልኝም ብለን እንፈራለን። አይ እኔ ሰው አይወጣልኝም ብለን እንፈራለን። የትላንትና bad experience ኣችን ዛሬ ላይ ደግሞ ድፍረት እንድናጣ ያደርጉናል ማለት ነው። ግን እግዚአብሔር ቃል ስለ ፍርሃት ምን ይላል? ቅድም እኔ የነገርኳችሁ የ life experience ከሰማሁት ድምፅ የተነሳ፣ ከሰማሁት የፍርሃት ድምፅ፣ ያለመሳካት ድምፅ፣ የውድቀት ድምፅ የተነሳ እግዚአብሔር ላይ ያለኝን እምነት አወረድኩት። እግዚአብሔር ላይ ያለኝን ድፍረት፣ እግዚአብሔር ላይ ያለኝን እምነት፣ እግዚአብሔር ያግዘኛል፣ እግዚአብሔር ይረዳኛል የሚለውን እምነት ሳወርደው የሰማሁት ድምፅ ከፍ አለ ማለት ነው። ትላንትናን ረሳሁት። የእግዚአብሔርን እርዳታ፣ የእግዚአብሔርን አብሮነት በረሳሁበት ቅጽበት የሰማሁት ድምፅ ከፍ አለና በእግዚአብሔር ላይ ያለኝ እምነት ሲወርድ ፍርሃት ውስጤን ሞላው። ያ ፍርሃት ምንድን ነው? በእግዚአብሔር አለመታመን፣ በእግዚአብሔር አለመደገፍ፣ ከእግዚአብሔር ይልቅ ሁኔታዎችን፣ ከእግዚአብሔር ይልቅ የሰማሁትን ድምፅ ወደ መስማት አዘነበልኩበት ማለት ነው። የእግዚአብሔር ቃል የሚነግረን የመጀመሪያው ነገር ሰው የእግዚአብሔርን ድምፅ መስማት ሲያቆም፣ ሰው የእግዚአብሔርን ድምፅ መስማት ሲያቆም ፍርሃት ይወረዋል። መጽሐፍ ቅዱስ ሲናገር መሳፍንት 6 ከቁጥር 1 ጀምሮ እናንተ ሙሉን እንድታነቡ ጋብዛችኋለሁ። የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ፣ እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግ አበጁ። የእስራኤል ልጆች በእግዚአብሔር ፊት ምን ሰሩ? ክፉ ስራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግ አበጁ። እስራኤልም ዘር በዘሩ ጊዜ ምድያማውያን አማሌቃውያንም በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሳቶቻቸውንም ድንኳኖቻቸውንም ይዘው በብዛት እንዳንበጣ ሆነው ይመጡ ነበር። ለእነርሱም ለግመሎቻቸውም ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበር ይልና ከምድያምም የተነሳ እስራኤል እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም ስለ እስራኤል የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኳችሁ፣ ከግብፃውያን እጅ ከሚገፏችሁም ሁሉ እጅ አዳንኳችሁ፣ ከፊታቸውም አሳደድኳችሁ፣ አገራቸውንም ሰጠኋችሁ። እናንተም እኔ አምላካችሁ እግዚአብሔር ነኝ፣ በምድርም የተቀመጣችሁበትን የአሞራውያንን አማልክት አትፍሩ አልኳችሁ። እናንተ ግን ድምፄን አልሰማችሁም። የእግዚአብሔርን መልአክ መጥቶ ይልና ሌላውን ሀሳብ ይነግረናል። ምናልባት ወደ በኋላ የምናነሳውን ሀሳብ ይነግረናል ማለት ነው። ስለዚህ የመጀመሪያው ነገር ቅድም እንዳልኳችሁ ሰው የእግዚአብሔርን ድምፅ መስማት ሲያቆም ፍርሃት ይወረዋል። ሰው ከእግዚአብሔር ይልቅ ሁኔታውን ሲሰማ፣ ከእግዚአብሔር ይልቅ ጠላቱን ሲሰማ፣ ከእግዚአብሔር ይልቅ የከበበውን ሲሰማ፣ ከእግዚአብሔር ይልቅ የሰዎችን ንግግር ሲሰማ፣ ከእግዚአብሔር ይልቅ ምናሉ የሚለውን ሀሳብ መስማት ሲጀምር በፍርሃት ይሞላል። That's why እስራኤል ከእግዚአብሔር ይልቅ እንዳንበጣ የበዙትን የጠላቶችን ዛቻ ወይም የጠላቶችን ከበባ ማየት ሲጀምርና መስማት ሲጀምር እስራኤል በፍርሃት ተሞላ። ለዛ ነው እስራኤላውያን በተራራማ ስፍራ ላይ ወጥተው ለራሳቸው መደበቂያ ያበጁበት ማለት ነው። ምክንያቱም ጠላቶቻቸው መጥተው ያስጨንቋቸው ነበር፣ ያስፈራሯቸው ነበር፣ ያስጨንቋቸው ነበር ማለት ነው። ስለዚህ የመጀመሪያው ነገር ሰው የእግዚአብሔርን ድምፅ መስማትና እግዚአብሔርን ማዳመጥ ማቆም በጀመረ ጊዜ ፍርሃት ይወረዋል። ለዛ ነው አማኞች ሁል ጊዜ የእግዚአብሔርን ቃል መመገብ፣ የእግዚአብሔርን ቃል መብላት፣ ከእግዚአብሔር ጋር ህብረት ማድረግ የሚጠበቅብን ለዛ ነው። ሰው ከእግዚአብሔር በራቀ ቁጥር፣ ሰው ከእግዚአብሔር በሸሸ ቁጥር፣ ሰው ከእግዚአብሔር ቃል፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ በሸሸ ቁጥር በፍርሃት እየተሞላ ይመጣል። በፍርሃት እየተሞላ ይመጣል። በፍርሃት እየተሞላ ይመጣል። ምናልባትም አጠገባችሁ ያሉት ሰዎች፣ አንዳንድ ሰዎችን ተመልክታችሁ ታውቃላችሁ። ስለ ነገ ይፈራሉ፣ ስለ ዛሬ ይፈራሉ፣ ስለ ወደፊት ይፈራሉ። በቃ የሉም እኮ፣ ዛሬ ላይም የሉም፣ ነገም ላይ የሉም። ትላንትናን already forget አድርገውታል፣ እግዚአብሔር እንደረዳቸው፣ እግዚአብሔር እንዳገዛቸው። ስለዚህ ዛሬ ላይ ከሌሉ፣ ነገ ላይ ከሌሉ አስባችሁታል። ሰይጣን ዛሬን አሳጥቷቸዋል፣ ነገንም አይኖሩም። ነገ ሲነጋ የሚታያቸው መውደቅ ነው፣ የሚታያቸው ተስፋ መቁረጥ ነው፣ የሚታያቸው ዓለም ስትጠፋ ነው፣ የሚታያቸው ነገር ሁሉ ጭልምልም እንዳለ ነው፣ የሚታያቸው ነገር ሁሉ ውድምድም እንዳለ ነው እንጂ ተስፋ አይታያቸውም። ሰው ተስፋ የሚኖረው ራሱ እግዚአብሔርን ሲጠጋና የእግዚአብሔርን ቃል ሲሰማ ከእግዚአብሔር ጋር ህብረት ሲያደርግ ነው። ሰው አቅም የሚኖረው፣ ጉልበት የሚኖረው እግዚአብሔርን ሲታመን ነው። ስለዚህ እስራኤላውያን ከእግዚአብሔር በሸሹ ቁጥር፣ ከእግዚአብሔር በራቁ ቁጥር ፍርሃት እየወረራቸው መጣ። ያ ፍርሃት ደግሞ እስራኤልን መነሻውን ካያችሁ የእስራኤል ታሪክ፣ የእስራኤል ማንነት፣ የእስራኤል እንግዲህ የእስራኤል ታሪክ ሲገለጥ የሚነበበው የእግዚአብሔር አብሮነት ነው። የእግዚአብሔር ኪዳን ነው። የእግዚአብሔር አብሮነት ነው። እስራኤል ከግብፅ የወጣበት፣ እግዚአብሔር የጠላቶቹን ድንበርና ማርና ወተት የምታፈሰውን ምድር አሳልፎ የሰጠበት፣ በእስራኤል ታሪክ ውስጥ እግዚአብሔር ከወጣ እስራኤል ባዶ ነው ማለት ነው። እስራኤል እግዚአብሔርን ከህይወታቸው ሲያወጡ፣ እስራኤላውያን ከእግዚአብሔር ህይወት ወይም ደግሞ እግዚአብሔር በእነሱ መካከል እንዲኖር ፈቃደኛ ባልሆኑ ልክና በእግዚአብሔር ፊት ለፊት ክፉን ነገር ማድረግ ሲጀምሩ እግዚአብሔር ዝም ነው ያላቸው። 7 ዓመት ለጠላቶቻቸው አሳልፎ ሰጣቸው። እግዚአብሔር የሌለበት ህይወት የፍርሃት ህይወት ነው። እግዚአብሔር የሌለበት ህይወት የመበዝበዝ ህይወት ነው። እግዚአብሔር የሌለበት ህይወት የከንቱ ህይወት ነው። እግዚአብሔር የሌለበት ህይወት የኪሳራ ህይወት ነው። 7ቱ ዓመት ለእስራኤላውያን የኪሳራ ህይወት ነበር። 7ቱ ዓመት ለእስራኤላውያን የውርደት ህይወት ነበር። 7ቱ ዓመት ለእስራኤላውያን የመደበቅ ህይወት ነበር ማለት ነው። ስለዚህ ሰው በፍርሃት የሚሞላው፣ ሰው በፍርሃት ውስጥ የሚወድቀው እግዚአብሔርን መስማት ሲያቆም ነው። እግዚአብሔርን ማዳመጥ ሲያቆም ነው ማለት ነው። ምናልባትም ይህንን ስለ ፍርሃት ሳነሳችሁ በህይወታችሁ ያለውን የህይወት ምዕራፍ ነው። ምናልባት ጥቃቅን ነገሮችን ላላነሳ እችላለሁ ማለት ነው። እያንዳንዳችን ለፍርሃት እያንዳንዱ የራሱ የሆነ therapy ያለው፣ የሆነ ነገር የሚፈራ ሰው፣ የሆነ ነገር የሚሰጋ ሰው አለ። ግን ሰው ስለ ነገ የሚፈራው፣ ሰው ስለ ዛሬ የሚፈራው፣ ሰው ስለ ወደፊቱ የሚፈራው ከእግዚአብሔር ድምፅ፣ ከእግዚአብሔር ጋር ያለው ህይወት ሲበላሽ ነው ማለት ነው። ከእግዚአብሔር ጋር ያለን ህይወት ሲበላሽ፣ ከእግዚአብሔር ጋር ያለን ግንኙነት ሲበላሽ፣ ከእግዚአብሔር ጋር ያለን የእግዚአብሔርን ድምፅ ከመስማት፣ ከእግዚአብሔር ጋር ህብረት ከማድረግ፣ ከእግዚአብሔር ጋር ራስን አብሮ ከማስኬድ ያ ህይወታችን ሲበላሽ ወዳጆቼ በፍርሃት እንሞላለን። በፍርሃት ስንሞላ እግዚአብሔር በእኛ ህይወት ውስጥ ያለው ዓላማና ሀሳብ እቅድ እንዳይፈጸም እንቅፋቶች እንሆናለን ማለት ነው። ስለዚህ ከእግዚአብሔር ድምፅ ይልቅ፣ ከእግዚአብሔር አብሮነት ይልቅ የጠላቶቻችንን ኃይል ማዳመጥ እንጀምራለን። የጠላቶቻችንን ድምፅ ማጉላት እንጀምራለን። የጠላቶቻችንን ድምፅ ማስተጋባት እንጀምራለን። አዎ አይሆንልኝም፣ አዎ አይሳካልኝም፣ አዎ እኔ እንዲህ ነኝ፣ አዎ እኔ እንደዚህ ነኝ። አስባችኋል አይደለ? ስለዚህ ያ መንፈስ አእምሯችንን፣ ውስጣችንን፣ ዛሬያችንን፣ ነጋችንን እየነጠቀን ይመጣል። እኔ ብሰራ አይሳካልኝም፣ ሰው አይወጣልኝም። አንዳንድ ሰው እንደዚህ ነው። ግን ይህንን ድምፅ ዛሬ በኢየሱስ ክርስቶስ ከህይወታችን፣ ከዘመናችን፣ ከእያንዳንዱ የህይወታችን ምዕራፍ እግዚአብሔር ይስበርልን፣ ያውጣልን። ስለዚህ እስራኤላውያን ከእግዚአብሔር በሸሹ ጊዜ፣ ከእግዚአብሔር በራቁ ጊዜ የወረራቸው፣ የከበባቸው የጠላቶቻቸው ምሽግ፣ የጠላቶቻቸው አቅም ከነሱ በላይ እንደሆነ አመኑ። ስለዚህ አምነው ከእግዚአብሔር በሸሹ ቁጥር ጠላቶቻቸው እነሱን ከበቧቸው ማለት ነው። ስለዚህ ጠላት ሲከባችሁ፣ ጠላት ሰይጣን ሲከበን፣ ሰይጣን ሲወረን ዝም ብሎ አይወረንም፣ ዝም ብሎ ዙሪያችንን አይወረውም ማለት ነው። ያለንን እየበተነ፣ ያለንን እየነጠቀ፣ ያለንን እያራገፈ፣ ብንደክም የማይሳካበት፣ ብንለፋ የማንባረክበት ይህ የዲያብሎስ ሀሳብ ነው ወዳጆቼ ሆይ። ምድያማውያን እስራኤላውያንን ያደረጉት ያንን ነው። የለፉትን እንዳያገኙ፣ የደከሙትን፣ amazing፣ እግዚአብሔር ከግብፅ ሲያወጣቸው ያለፉበትን፣ ያልደከሙበትን፣ ያልዘሩትን እንዲያጭዱና እንዲበሉ እንዲባረኩበት ነው ወተትና ማር ወደምታፈሰው ምድር ሲያመጣቸው ማለት ነው። የምድያማውያን ግን ያደረጉት ነገር የዘሩትን፣ የደከሙበትን፣ የለፉበትን፣ ያጨዱትን ምንም ነገር በእጃቸው እንዳይበሉ፣ እንዳይጠቀሙ ባይበሉት እንኳን አርደውባቸው ገለውባቸው ይሄዳሉ። ያረሱትን በጥብጠውባቸው አቃጥለውባቸው ይሄዳሉ። ስለዚህ በእስራኤል መንደር ምስጋና የለም። በዛ 7 ዓመት ውስጥ በእስራኤል መንደር ደስ ብሎ መብላት የለም፣ ደስ ብሎ ማመስገን የለም፣ relax ማድረግ የለም። ምናልባትም ደግሞ እስራኤል የሚታወቅበት የፋሲካ በዓል አከባበር እግዚአብሔርን celebrate የሚያደርጉበት የሚያመሰግኑበት ያ ህይወት የለም። ሁል ጊዜ በዛ ወቅት እዛ መንደር ብትሄዱ፣ እዛ ሰፈር ብትሄዱ የብሶት ወሬ ይሰማል፣ የጩኸት ወሬ ይሰማል፣ የማጉረምረም ድምፅ ይሰማል። እግዚአብሔር የለም፣ እግዚአብሔር አይረዳንም፣ አልሰማንም፣ አላዳመጠንም የሚሉ ድምጾች ይመጣሉ። ከእግዚአብሔር ድምፅ ይልቅ እግዚአብሔር ረስቶናል የሚለው ድምፅ ነው የሚመጣው ማለት ነው። ከእግዚአብሔር ቃል ይልቅ የጠላቶቻቸውን የሚዲያማውያንን ድምፅ አጎልብቶ ከመስማት ነው የሚመጣው ማለት ነው። ስለዚህ እግዚአብሔር መላእክቱን መልእክተኛውን ወደ እስራኤላውያን ላከ። ወደ እስራኤላውያን በላከ ጊዜ ቅድም እንዳየነው ማለት ነው፣ እናንተ እኔን አልሰማችሁኝም፣ እኔን አላዳመጣችሁኝም፣ እኔን አልተመለከታችሁኝም ብሎ እግዚአብሔር ከመውቀስ ይጀምራል ማለት ነው። ከመውቀስ ይጀምራል። Amazing። እግዚአብሔር የእስራኤል ልጆች ወደ እግዚአብሔር ጮሁ ይላል። ከምድያማውያን የተነሳ እስራኤል እጅግ ተጨነቁ፣ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮሁ። ከመከራቸው ከመጠቃታቸው የተነሳ ከጠላቶቻቸው በደል የተነሳ እስራኤል ወደ እግዚአብሔር መጮህ ጀመረ። እስራኤል ወደ እግዚአብሔር መጠየቅ ጀመረ። ስለዚህ ወዳጆቼ ዛሬ በከበባ ውስጥ፣ በፍርሃት ውስጥ፣ በጭንቀት ውስጥ፣ ግራ በመጋባት ውስጥ፣ የጀመራችሁት ባለመሳካት ውስጥ፣ የሞከራችሁት fail በሚያደርግባችሁ ሰዎች ልትኖሩ ትችላላችሁ። ብዙ ሰዎች ወደ እግዚአብሔር አገልጋዮች የምትመጡ፣ ወደ ነቢያቶች የምትመጡት fail አደረገብኝ፣ ይህንን ሞከርኩኝ አልተሳካም፣ ይህንን ነገር ሞከርኩ fail አደረገብኝ፣ ይህ ነገር ተያዘብኝ፣ ይህ ነገር ተበላሸብኝ፣ ይህ ነገር ካጋንንት ነው፣ ይህ ነገር ከሰይጣን ነው ብለን ብዙ ጊዜ በብዙ ጸሎት በብዙ ልመና ሌሎች ሰዎችም እንዲጸልዩልን ለማስጸለይም ብዙ ሙከራ እናደርጋለን። ዛሬ ግን ህይወታችንን እንድናይና እንድንመለከት ያስፈልገናል። እኛ በትክክለኛው ህይወት ውስጥ ነን ወይ? በትክክለኛው track ውስጥ ነን ወይ? ከእግዚአብሔር ጋር ነን ወይ? እግዚአብሔር እኛ ቤት አለ ወይ? እግዚአብሔር ከኛ ጋር አለ ወይ? እግዚአብሔር እኛ ቤት ውስጥ በትክክል እግዚአብሔር ገኗል ወይ? የእግዚአብሔር ድምፅ ባልገነነበት ቤት ውስጥ፣ የእግዚአብሔር ሐሳብና የእግዚአብሔር ፈቃድ በተዘነጋበት ቤት ውስጥ መበዝበዝ ነው የሚሆነው ማለት ነው። ማጣት ነው የሚሆነው፣ መክሰር ነው የሚሆነው ማለት ነው። የእስራኤል ህይወት የሆነው እንደዛ ነው። ዛሬ ራሳችሁን እንድትጠይቁ ራሳችንን እንድንጠይቅ ያስፈልጋል። ያጣነው፣ የከሰርነው፣ የተበላነው፣ የተጎዳነው፣ የከሰርነው ነገሮቻችን ሁሉ ድምጥማጡ የጠፋው ከኛ ስህተት፣ ከኛ ድካም፣ ከኛ ከእግዚአብሔር ጋር አለመሆን ሊሆን ይችላልና ዛሬ ራሳችንን ቆም ብለን ልንመለከት ይገባል ማለት ነው። ምን ያህል እግዚአብሔር እኛ ቤት እየሰነበተ ነው? ምን ያህል ከእግዚአብሔር ቃል ጋር ህብረት አለን? ምን ያህል እግዚአብሔር በህይወታችን ያደረገውን ድንቁንና ታምራቱን ሁል ጊዜ ለነፍሳችን ለራሳችን እንነግራለን? መጽሐፍ ቅዱስ እግዚአብሔር እንግዲህ ትላንትናቸውን እንዲያስተውሉና ትላንትናቸውን እንዲረዱ እግዚአብሔር ጠየቃቸው። ስለዚህ ምን አላቸው? እኔ አምላካችሁ እግዚአብሔር ነኝ፣ በምድራችሁ የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ አልኳችሁ፣ እናንተ ግን ድምፄን አልሰማችሁም። እናንተ ግን ድምፄን አልሰማችሁም። እናንተ ግን ድምፄን አልሰማችሁም። የአሞራውያንን አማልክት አትፍሩ አልኳችሁ፣ እናንተ ግን ድምፄን አልሰማችሁም። ስለዚህ እስራኤል እንግዲህ ታውቃላችሁ፣ ወደታች ደግሞ ወርደን ስንመለከት እስራኤል የአማልክት የእነሱን የአሕዛብን አምላክ ሁሉ ወደ ማምለክ መጥተዋል። እግዚአብሔርን ከማምለክ ይልቅ የእነሱን አምላክ መስማትና ማዳመጥ፣ ትላንትና በግብፅ ድንቅ ያደረገውን ታምራት፣ ትላንትና ባህሩን የከፈለውን አምላክ፣ ትላንትና መና ያዘነበውን አምላክ ረስተውታል። ስለዚህ ደግሞ አትፍሩ አልኳችሁ፣ አትደንግጡ አልኳችሁ ከነሱ የተነሳ እናንተ ግን አልሰማችሁኝም እኔን በፍጹም። ስለዚህ የእግዚአብሔርን ድምፅ አለመስማት ወደ ፍርሃት ያደርገናል ማለት ነው። ስለዚህ ራሳችንን እግዚአብሔር እንድንጠይቅ ይፈልጋል ማለት ነው። መጀመሪያው ነገር ያደረገው ነገር እግዚአብሔር አምላክ ጥያቄ ነው የጠየቃችሁ። እናንተ አልሰማችሁም፣ አትፍሩ አልኳችሁ፣ አልሰማችሁም፣ ፈራችሁ። ለሰማችሁት ድምፅ እንዳንበጣ ለበዛው፣ እንደ ባህር አሸዋ ለበዛው ለምድያማውያን ሰራዊት፣ ለምድያማውያን ሕዝብ ራሳችሁን አሳልፏችሁ ሰጣችሁ። ከእናንተ ጋር ያለው አምላካችሁ እግዚአብሔር እንደሚያሸንፍ ሳይሆን ከምድያማውያን ጋር ያለው አማልክቶቻቸው እንደሚያሸንፏችሁ አሰባችሁ። ስለዚህ ፈራችሁ። ስለዚህ እግዚአብሔር አሳልፎ ሰጣቸው ማለት ነው። ስለዚህ በዚህ ሁሉ ፍርሃት ውስጥ ሆነው ሳለ እግዚአብሔር እንግዲህ እንዳነበብነው ቃል እግዚአብሔር እንዳይፈሩና እግዚአብሔር ጩኸታቸውን ከሰማ ካደመጠ በኋላ ያደረገላቸው ነገር ለነሱ አንድ አብሮ ከእግዚአብሔር ጋር የሚሰራ ሰው ነው የፈለገው። ከእግዚአብሔር ጋር ከሱ ጋር አብሮ የሚሰራ ሰው ሲፈልግ እንግዲህ ሁሉም ፈርቷል።
ግማሹ በየአካባቢው አማልክቶቻቸውን እንግዲህ የአሕዛብን አማልክት ቀርጸው ምናምን ያመልካሉ። ስለዚህ እግዚአብሔር ወደ አንድ ሰው ተመለከተ ማለት ነው። ወደ አንድ ሰው ሲመለከት እንግዲህ ወደ ጌዲዮን ነው የመጣው ማለት ነው። ስለዚህ እግዚአብሔር ወደ ጌዲዮን ሲመጣ በጣም የሚገርመኝ ነገርና በጣም የሚደንቀኝ ነገር፣ በጣም እናንተም ዛሬ ሶስት መሰረታዊ ነገር እንድትይዙ፣ ለነገ ህይወታችሁ እነዚህ ሶስት መሰረታዊ ነገር ይዛችሁ እንድትቀጥሉ ፈልጋለሁ ማለት ነው። በሚያስፈራችሁ፣ በሚከባችሁ፣ በሰማችሁት ድምፅ፣ ምናልባት አንዳንዶቻችን የህመም ድምፅ ሰምተናል፣ የሞት ድምፅ ሰምተናል። ምናልባትም ደግሞ አንዳንዶቻችን ያለመሳካት ድምፅ ሰምተናል፣ የኪሳራ ድምፅ ሰምተናል። ምናልባት አንዳንዶቻችን የመለያየት ድምፅ ሰምተናል። በጣም በሚያም ሁኔታ ውስጥ ልትገኙ ትችላላችሁ። ዛሬ ከምትሰሙት ድምፅ የተነሳ ግን ልባችሁን፣ ውስጣችሁን፣ እምነታችሁን ከፍ እንደምታደርጉ ተስፋ አደርጋለሁ። እግዚአብሔር ደግሞ እንደሚረዳችሁ አልጠራጠርም። እግዚአብሔር ሶስት ነገሮችን በዚህ ፈርቶ በተቀመጠው፣ ምናልባትም ብዙዎቻችሁ ከኔ በተሻለ መንገድ የጌዲዮንን ታሪክ ልትነግሩኝ ትችላላችሁ። ወደ ጌዲዮን መጣ። ወደ ጌዲዮን ሲመጣ ሶስት መሰረታዊ ነገር እግዚአብሔር በጌዲዮን ህይወት ውስጥ፣ በጌዲዮን ፍርሃት ውስጥ ተናገረ። ፈርቶ በወይን ስፍራ እህል ለሚወቃው ሰው፣ ለተደበቀው ሰው፣ እሱም በተራራማ ስፍራ ጉድጓድ ቆፍሮ ለተደበቀ ሰው፣ ከምድያማውያን ማስጨነቅ የተነሳ ይሞክራል፣ አይሳካለትም፣ ይዘራል፣ አያጭድም፣ ያለውን ነገር ይመጣሉ፣ ይበትናሉ፣ ያበላሻሉ። ከዛ ፍርሃት የተነሳ ተደብቆ በራሱ ዛቢያ ለሚያየው ሰው፣ በራሱ ዛቢያ እንግዲህ አስቡ፣ በጉድጓድ ውስጥ የተደበቀ ሰው ህዝብ አይታየውም። በጉድጓድ ውስጥ የተደበቀ ሰው እሱና የእሱ የሆነ ነገር ብቻ ነው የሚታየው። በዛ የእሱና የእሱ የሆነ ነገር ብቻ ለሚታየው ወደ ጌዲዮን እግዚአብሔር መጣና ህዝብ እንዲታየው አደረገ። ምናልባትም I don't know እንግዲህ በተራራ ላይ ወጥቶ ህዝቡን እንዲያዩ ያደረገው አይመስላቸውም። ስለዚህ በጉድጓድ ውስጥ ያለ ሰው የሚታየው ያ የተቆፈረው ጉድጓድ ነው። በጉድጓድ ውስጥ የተደበቀ ሰው ራሱ ብቻ ነው የሚታየው፣ ቤተሰቡ ብቻ ነው የሚታየው። እሱና እሱ ብቻ ነፍሱን ማስመለጥ ብቻ ነው የሚያስበው። እሱና እሱን ብቻ ለማስመለጥ በሚተጋው በዚህ ወደ ጌዲዮን መጥቶ እግዚአብሔር አንድ ነገር አደረገ። የመጀመሪያው ነገር ይሄ ፈርቶ የተቀመጠ ሰው፣ ይሄ ፈርቶ የተሸሸገ ሰው፣ ይሄ ፈርቶ ለራሱና በራሱ ዛቢያ የተቀመጠውን ሰው የእግዚአብሔር መልአክ መጣና አንተ ጽኑ ሰው አለው። ጽኑ ሰው አለው። ጽኑ ማለት ይሄ የጸና የማትናወጥ ሰው፣ ብርቱ ሰው እንደማለት ሊሆን ይችላል ብዬ አስባለሁ ማለት ነው። ስለዚህ አንተ ጽኑ አለው ማለት ነው። ይሄ የፈራውን ሰውዬ፣ ይሄ የተደበቀውን ሰውዬ፣ ሃሌሉያ፣ በፍርሃት ውስጥ ያለውን ሰውዬ፣ ለነፍሱ እንኳን ተሸሽጎ ያለውን ሰውዬ የእግዚአብሔር መልአክ መጣና ጽኑ አለው። በሁለተኛ ደረጃ ኃያል አለው። እንግዲህ የኃያልነት መገለጫ ብዙ ጊዜ እግዚአብሔርን ኃያል እንደሆነ ታላቅ እንደሆነ እንናገራለን። ኃያል የምንላቸው ሰዎች በውድድር ወይም ደግሞ ለምሳሌ አሜሪካ ኃያል ሀገር ናት ትባላለች አይደለ? ካላት የጦር ኃይል የተነሳ፣ ካላት የፋይናንስ አቅም የተነሳ፣ ካላት እንግዲህ ምጡቅ የሆኑ ቴክኖሎጂዎች የተነሳ አሜሪካን ኃያል ሀገር ትባላለች። የትኛውም ሀገር ተነስቶ ከአሜሪካን ጋር ልዋጋ አይልም፣ ምክንያቱም ኃያል ሀገር ናት ማለት ነው። ስለዚህ ፈርቶ የተቀመጠውን ጌዲዮንን፣ ፈርቶ የተቀመጠውን amazing ወዳጆች፣ ከምድያማውያን ጩኸት የተነሳ፣ ከምድያማውያን አቅም የተነሳ፣ ከምድያማውያን በደል የተነሳ ፈርቶ የተቀመጠው ሰውዬ ኃያል አለው፣ ጽኑ አለው፣ ኃያል አለው። ከዛ በጣም የሚገርመኝ ነገር እግዚአብሔር ካንተ ጋር ነው። እግዚአብሔር ካንተ ጋር ነው። አዎ ፈሪ ነው። አዎ ተደብቋል። አዎ ሁኔታው የሚነግረው ያንን ነው። የጠላቶቹ ውጊያ የሚነግረው ያንን ነው። እግዚአብሔር አምላክ ግን መጣና አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። Wow! ስለዚህ እስራኤላውያን የተዋረዱት፣ እስራኤላውያን የከሰሩት፣ እስራኤላውያን ያጡት፣ ጠላቶቻቸው በእነሱ ላይ ስልጣን ያገኙት የእግዚአብሔርን ድምፅ ከመስማትና እግዚአብሔርን ከማዳመጥ ገለል ስላሉ ነው። እግዚአብሔር ወደ ጌዲዮን መጥቶ ያደረገው ነገር ነው። ያደረገው ነገር ቢኖር ግን ጌዲዮን እየሰማ እያየ ያደገውን ነገር delete የሚያደርግ ነገር ነው። አንተ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንተ ጋር ነው። አዎ ምድያማውያን ያስፈራሉ። መጽሐፍ ቅዱስ እንደሚነግረን እንዳንበጣ ናቸው ይላል። በጣም ያስፈራሉ። ሲመጡ እንዳንበጣ ወብለው ነው የሚመጡት። ስለዚህ እስራኤላውያንን የሆነውን ነገር ሁሉ ድምጥምጥ አድርገው አበላሽተው ነገራቸውን አጨናግፈው ነው የሚሄዱት። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። እግዚአብሔር ካንተ ጋር ነው። ሃሌሉያ። ግን እግዚአብሔር ካንተ ጋር ነው ሲለው ለጌዲዮን በጣም አስደናቂ ነገር ነው ብዬ አስባለሁኝ። ምክንያቱም ጌዲዮን ፈርቶ የተቀመጠ ሰው ነው።
ምክንያቱም ጌዲዮን የሚያየው የሚመለከተው ነገር በሙሉ ከታላላቆቹ፣ እንግዲህ ጌዲዮን ራሱ ከእግዚአብሔር መልአክ ጋር የሚያወራው ነገር አለ። እኔ ከቤተሰቦቼም ታናሽ ነኝ ብሎ የምናሴ ነገድ እንደሆነ ይናገራል ማለት ነው። ነገር ግን እግዚአብሔር ይሄ ታናሽ ወደ ሆነው ነገድ መጥቶ፣ ታናሽ ወደ ሆነው ሰው መጥቶ፣ ወደ ፈራው ሰው መጥቶ አንተ ጽኑ ኃያል እግዚአብሔር ካንተ ጋር ነው። ዛሬ በምን አይነት ሁኔታ ውስጥ እንደተከበባችሁ ባላቅም፣ በምን አይነት ከባድ situation ውስጥ እንዳላችሁ ባላቅም፣ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። እግዚአብሔር ከሱ ጋር ያለ ሰው አለማሸነፍ አይችልም። እግዚአብሔር ከሱ ጋር ያለ ሰው አለመሄድ አይችልም። እግዚአብሔር ከሱ ጋር ያለ ሰው አለመበርታት አይችልም። እግዚአብሔር የሚሰራው እምነቱ ምንድነው? ይሄ lift up ከማድረግ ነው። ካለበት ሁኔታ ውስጥ፣ ካለበት situation ውስጥ፣ ከሚያስፈራው ነገር ውስጥ የሚያወጣው አንድ ነገር ነው። እግዚአብሔር ካንተ ጋር ነው። ጌዲዮን ጽኑ ከተባለ የእግዚአብሔር አብሮነት ነው። ጌዲዮን ኃያል ከተባለ የእግዚአብሔር አብሮነት ነው። እግዚአብሔር ካንተ ጋር ነው። ሃሌሉያ። ጌዲዮን ጠላቶቹን ቢመታ ከእግዚአብሔር አብሮነት የተነሳ ነው። ስለዚህ እግዚአብሔር መልአክ ያደረገው ነገር እግዚአብሔር ካንተ ጋር ነው። አሁን ከጉድጓድ ውስጥ ጌዲዮን አለመውጣት አይችልም። እግዚአብሔር ካንተ ጋር ነው። ጌዲዮን የጠየቀው ነገር በጣም ይገርመኛል። አሜን ሃሌሉያ ብሎ አልተቀመጠም። እግዚአብሔር ካንተ ጋር ነው ብሎ መልአኩ ሲናገረው እንዲህ አለው፣ እግዚአብሔር ከኛ ጋር ቢሆን ኖሮ ይህ ነገር እንዴት ይሆንብናል አለ። እግዚአብሔር ትቶናል አለ። ለምድያምም አሳልፎ ሰጥቶናል አለ። የእግዚአብሔር አብሮነት ከጠላቶቻቸው እጅ ሲያድናቸው ጌዲዮን ያውቃል። ዛሬ ግን ለጠላቶቻቸው ተላልፎ ሲሰጡ እግዚአብሔር ረስቶናል፣ እግዚአብሔር ትቶናል፣ እግዚአብሔር የለም፣ እግዚአብሔር ከኛ ጋር ቢሆን ይሄ ሁሉ በደል፣ ይሄ ሁሉ ጥፋት፣ ይሄ ሁሉ ነገር አይደርስብንም አለው ማለት ነው። እና መልአኩም ደግሞ ሲመልስለት በዚህም በጉልበት ሂድ እስራኤልን አድን ዘንድ ልኬሃለሁ አለው ማለት ነው። ስለዚህ እግዚአብሔር በመጀመሪያ ደረጃ በጌዲዮን ሕይወት ውስጥ ያደረገው የጌዲዮን ድካም፣ የጌዲዮን ፍርሃት ወይም የእስራኤላውያን ድካም፣ የእስራኤላውያን ስህተት እግዚአብሔርን አለመስማት አለማዳመጥ ነው ማለት ነው። ስለዚህ እግዚአብሔር ካንተ ጋር ነው አለው። በጉልበትህ ሂድ አለው። እስራኤልን ታድን ዘንድ፣ እስራኤልን አድን ዘንድ ልኬሃለሁ አለው። በጣም የሚገርመኝና በጣም የሚደንቀኝ ነገር 30,000 የሚያህል ሰው ከጌዲዮን ጋር አብሮ ወጣ ማለት ነው። ከጌዲዮን ጋር ወደ 30,000 የሚያህል ሰው ከወጣ በኋላ ጌዲዮን እግዚአብሔር ተመለከተና ይህ ህዝብ በክንዴ ነው በእጄ ነው እንዳይል ቀንስልኝ አለው። ወደ 20,000 የሚያህልን ሰው መለሰ ማለት ነው። የ20,000 ከተመለሰ በኋላ እንደገና እግዚአብሔር ተመለከተና አሁንም በ10,000 ሰው አልሰራም አለ። ስለዚህ ሰልፉ የእግዚአብሔርና የጌዲዮን ነው ብሎ ደግሞ ጌዲዮን ሲወጣ ታያላችሁ ማለት ነው። ስለዚህ ከ10,300 ሰው ብቻ ነው የተመረጠው ማለት ነው። በ300 ሰው መጽሐፍ ቅዱስ ሲናገር ምድያማውያን እንደ አንበጣ መንጋ ነበሩ ይላል ማለት ነው። ታስታውሳላችሁ፣ የአንበጣ መንጋ ዝም ብሎ አይደለም የሚወጣው፣ በጣም ጥቅጥቅ ብሎ ዝዝ ብሎ ነው በአንድ ቦታ ለመውረር ሲወጣ ማለት ነው። ስለዚህ ምድያማውያን እንደ አንበጣ መንጋ ነበሩ፣ ግመሎቻቸውም እንደ ባህር አሸዋ ነበር ይላል ማለት ነው። ያ ምን ማለት ነው? እስራኤላውያንን ለመውጋት የምድያማውያን ብዛት እጅግ ብዙ ነው። ምናልባትም ደግሞ ከእስራኤላውያን ቁጥርም በላይ ሊሆን ይችላል ብዬ አስባለሁ ማለት ነው። እንደ ባህር አሸዋ ነበሩ ግመሎቻቸው፣ እነሱ ደግሞ እንደ አንበጣ መንጋ ነበሩ ይላል ማለት ነው። እንደ አንበጣ መንጋ ያለውን በ300 ሰው እግዚአብሔር ሊዋጋ ፈለገ ማለት ነው። በሚያስገርም ሁኔታ ጌዲዮን ወደ ውጊያው ሲሄድ የእግዚአብሔርና የጌዲዮን ሰልፍ ይላል ማለት ነው። የእግዚአብሔርና የጌዲዮን ሰልፍ፣ የእግዚአብሔርና የእናንተ ሰልፍ። ዛሬ በጌታ በኢየሱስ ክርስቶስ ስም የገጠማችሁን ነገር ከእግዚአብሔር ጋር ትዋጋላችሁ፣ ከእግዚአብሔር ጋር አብራችሁ ደግሞ ታሸንፋላችሁ። የእግዚአብሔርና የጌዲዮን ሰልፍ፣ የእግዚአብሔርና የእናንተ ሰልፍ። ጠላቶቻችሁ ሊያስፈራሯችሁ፣ ጠላቶቻችሁ ሊከቧችሁ፣ የጠላቶቻችሁ ድምፅ ምናልባትም መጽሐፍ ቅዱስ እንደሚናገረው ከአንበጣ መንጋ እንዲሁም ደግሞ እንደ ባህር አሸዋ የጠላቶቻችሁ አቅምና ጉልበት የሚያስፈራና የሚያስደነግጥ ሊሆን ይችላል። ይህ ውጊያ ግን የእግዚአብሔርና የእናንተ ነው። የእግዚአብሔርና የእናንተን ውጊያ አልፎ የሚያሸንፍ የለም። የእግዚአብሔርና የእናንተን ውጊያ አልፎ የሚገዳደር የለም። መጽሐፍ ቅዱስ እንደሚናገረው የጌዲዮንና የእግዚአብሔርና የጌዲዮን ሰልፍ ብለው ወጥተው ሲዋጉ እግዚአብሔር ብቻውን ጠላቶቻቸውን መታ። የጠላቶቻቸውን ቋንቋ ደበላልቆ እርስ በርሳቸው እንዲጨፋጨፉ አደረገ። አሳደዷቸው፣ የማረኳቸውን ያስጨነቋቸውን ደግሞ አስጨነቋቸው ማለት ነው። ስለዚህ ታስታውሱ እንደሆነ በመጽሐፍ ቅዱስ ስፍራ ላይ ጌዲዮን ድል አድርጎ ሲመጣ እባክህን ግዛ አሉት ማለት ነው። ጌዲዮን ያደረገው ነገር እግዚአብሔር ነው የሚገዛቸው አላቸው ማለት ነው። ስለዚህ ወዳጆቼ ዛሬ የገጠመን ሰልፍ፣ የገጠመን challenge፣ የገጠመን ፍርሃት ምንድን ነው የሚለውን ነገር እንድታስተውሉ እድል እንዳገኛችሁ ተስፋ አድርጋለሁ ማለት ነው። የመጀመሪያው ነገር የሰው ልጅ የእግዚአብሔርን ድምፅ መስማት ሲያቆምና ከእግዚአብሔር ጋር ያለውን ህብረት ማቆም ሲጀምር በህይወት ፍርሃት ውስጥ ይሞላል። በነገሮች ፍርሃት ውስጥ ይሞላል። ምናልባትም ደግሞ በህይወት ድካም ውስጥ ስንመላለስ፣ በኃጢአት ውስጥ ስንመላለስ፣ ከእግዚአብሔር ሀሳብና ከእግዚአብሔር ፈቃድ ልክ እንደ እስራኤላውያን ስንወጣ በህይወት ፍርሃት ውስጥ እንሞላለን። ስለ ነገ በእግዚአብሔር ላይ እምነት አይኖረንም። ስለ ዛሬ በእግዚአብሔር ላይ እምነት አይኖረንም ማለት ነው። ስለዚህ እግዚአብሔር በእስራኤላውያን ላይ እንዳደረገ፣ እግዚአብሔር እንደተለመናቸው እንደሰማቸው ዛሬ ከኔ ጋር አብራችሁ እንድትጸልዩ፣ በቤታችሁ ደግሞ ይህንን ጸሎት እንድትቀጥሉ፣ ወደ እግዚአብሔር ሲጮሁ እግዚአብሔር እንደሰማቸው ዛሬ ደግሞ እግዚአብሔር እኛን ይሰማናል፣ ያደምጠናል። በጌታ በኢየሱስ ክርስቶስ የትኛውም የምድያም spirit ከህይወታችሁ የተነቀለ ይሁን። በዚህ ጸሎት በቤታችሁ እንድትበረቱ እጠይቃችኋለሁ። የትኛውም ቀንበር ከእጃችሁ የሚበትን፣ ከእጃችሁ የሚያጠፋ፣ ከእጃችሁ cancel የሚያደርግ የትኛውም የምድያም spirit በጌታ በኢየሱስ ስም ቤታችሁን፣ ዘመናችሁን፣ ህይወታችሁን፣ ሀረጋችሁን በኢየሱስ ክርስቶስ ስም ሀሳባችሁን ሁሉ እንዲለቅ በኢየሱስ ክርስቶስ ስም አዛለሁ። በጌታ በኢየሱስ ስም የምድያም spirit በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የምድያም spirit challenge የሚያደርግ የተሸናፊነት መንፈስ በጌታ በኢየሱስ ስም ያላችሁን እንዳትይዙ የሚያደርግ፣ ያላችሁን እንዳትገነዘቡ የሚያደርግ፣ የረዳችሁን ጌታ እንዳታስተውሉ የሚያደርግ፣ የእግዚአብሔርን ቃል ከውስጣችን የሚነጥቅ፣ የእግዚአብሔርን አብሮነት እንዳናስተውል የሚያደርግ የዝንጉነት spirit፣ የሚያዘናጋ መንፈስ፣ እግዚአብሔር ካንተ ጋር የለም የሚል መንፈስ በጌታ በኢየሱስም የተመታ ይሁን። ስራው የፈረሰ ይሁን። መንግስቱ የፈረሰ ይሁን። በጌታ በኢየሱስ ክርስቶስም የትኛውም በሰማችሁት ቃል ከሰይጣን ጋር connect ያደረገ የትኛውም በኢየሱስም ዘመናችሁን ህይወታችሁን ያሰረ፣ ሄድኩ ስትሉ የሚመልሳችሁ፣ ወጣው ስትሉ የሚይዛችሁ፣ አትችሉም፣ አትደርሱም፣ አይሳካም የሚል የሚበጥስ የትኛውም በኢየሱስም አጋንንታዊ ምክር በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ስለዚህ ወዳጆች ሁል ጊዜ ለምትሰሙት ነገር ንቁዎች እንድትሆኑ፣ ውስጣችሁ ለምታዳምጡት፣ ጊዜያችሁን ለምታባክኑበት ነገር ንቁዎች እንድትሆኑና የምትሰሙት ነገር ምን ያህል challenge እንደሚያደርጋችሁ እንዲሁ ደግሞ lift up እንደሚያደርጋችሁ ልታስተውሉ ይገባችኋል። ጌዲዮን ሁኔታውን ከመስማት ይልቅ፣ በቤተሰቡ በሀገሩ የደረሰውን በደል ከመስማት ይልቅ እግዚአብሔርን በመስማት ህዝቡንና ትውልዱን መታደግ ቻለ። ቤቱን አስመለጠ፣ generation ኑን አስመለጠ። እግዚአብሔር ለዛ ነው የሚፈልገን ወዳጆቼ ሆይ፣ ከምትሰሙት፣ ከምታዳምጡት፣ ከየትኛውም ያለመሆንን፣ ያለመሳካትን፣ የመውደቅን መንፈስ ከሚዘራባችሁ ከየትኛውም አጋንንታዊ የሆነ ንግርትና ቃል በጌታ በኢየሱስ ራሳችሁ እንድትጠብቁና የእግዚአብሔርን ቃል በመስማት በእግዚአብሔር ቃል ውስጣችሁን lift up እንድታደርጉ ደግሞ የእግዚአብሔር በጎ ሀሳብ ነውና ህይወታችሁን በዚህ እንድትቀጥሉ እመክራችኋለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሀሳብና አስተያየቶቻችሁን screen ላይ ባለው መልእክት ልታደርሱን ትችላላችሁ። ሰብለ በቀለ ነኝ አብሬያችሁ የነበርኩት። ተባረኩ።